ቢያንስ መልአኩ ከፀሐይ የበለጠ ክብርና የበለጠ አካል ሊኖረው ይገባል። እንግዲህ ፀሐይን እንደምታውቃት ምድርን 300,000 እጥፍ ትበልጣታለች አይደል? ግን አይተዋል አይደል? አንድ መልአክ ግን በፀሐይ መካከል ቆሞ ሲታይ ግን ምን ያደርጋል? አዩ አይደል? ክብሩ የቱን ያክል ከፍ እንዳለ ይረዳል። እና አንዳንድ ጊዜ ኤቢዬ ምናልባት ኤቢ አልኩኝ፣ sorry፣ በጣም ይቅርታ። ኢያሱ ላይ ክብሩን ሲገልጥ ያ የተገለጠው ክብር የኢየሱስ ክርስቶስ ነው ብሎ የሚያስቡ ከሆነ እዚህ ላይ የተገለጠውስ ብለህ ደግሞ ጠይቃቸው። እና አንዳንድ ጊዜ የመላእክት ክብር በጣም ከህሊና አእምሮንን በቃ ሊጠብቀው ከማይችለው በላይ ክብራቸውን ሊገልጡ ይችላሉ። ስለዚህ በዚህ አትደነቅ ልልህ ነው። ዲያቆን እየቀጥልልኝ፣ በጣም ይቅርታ።
ችግር የለውም። በጣም ጥሩ point ነው ያነሱት። ጥቅስ ለጠየቃችሁ ሰዎች ዮሐንስ ራዕይ ምዕራፍ 18 ቁጥር 1፣ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ይኸው ከክብሩም የተነሳ እንግዲህ ክብር ክብር ይላል አይደለ? ለክርስቶስም እኮ ከክብሩም የተነሳ ይላል አይደለ? ክብሩ ለምሳሌ በደብረ ታቦር ተራራ ላይ ከጌታ ክብር የተነሳ ምን ሆነ? ነጩ እንደ ልብሱ ነጭ ሆነ፣ በራ፣ በዙሪያቸው ታላቅ ብርሃን ሆነ አይደለ? ስለዚህ ክብር ሲባል የጌታ የባህሪው ነው፣ የክርስቶስ የባህሪው ነው። የመላእክት ክብር ግን የጸጋ ነው፣ ሰጫቸውም እግዚአብሔር ነው። ስለዚህ ክብር ይላል፣ ከክብሩም የተነሳ ምድር በራች ይላል። ስለዚህ የመላእክት ክብር በጣም የታወቀ የተረዳ ትምህርት ነው ብዬ ይልቅ እኔ ላሳይ የምፈልገው የመላእክትን በሐዲስ ኪዳን የመላእክት አገልግሎት ምን ይመስላል? እስቲ ኤቢ።
በአዲስ ኪዳን
የመላእክት አገልግሎት
በሐዋርያት ዘመን እንደተገለጠው ነው የሚሆነው።
እኮ ምንድን ነው እሱ?
ያው ቅዱሳንን ማገዝ፣ መጠበቅ።
ይጸልያሉ።
ሊጸልዩ ይችላሉ።
ለሰው ልጆች።
ከእግዚአብሔር ጋር communication ስለሚያደርጉ ሊጸልዩ ይችላሉ።
ለሰው ልጆች ይጸልያሉ።
እስቲ አልገባኝም በደንብ።
ለሰው ልጆች ይጸልያሉ ነው ወይ?
ምክንያቱም አንድ ሰው እኮ ወደ እግዚአብሔር መንግስት ሲመጣ መላእክቶች ሐሴት ያደርጋሉ ይላል አይደለ? በሰማይ ታላቅ ደስታ ይሆናል።
ጥያቄ፣ ለሰው ልጆች ይጸልያሉ መላእክት?
እስቲ literally ለሰው ልጆች ይጸልያሉ የሚል አላነበብኩም። እስቲ ክፍሉን እናንብበውና።
እሺ፣ ማቴዎስ ወንጌል ምዕራፍ 18።
አለ ጎበዝ።
አሉ አሉ። አዎ።
አዎ ኤቢ።
አቤት።
እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንዴት ከረማችሁ?
የቤቱ ባለቤት ነኝ። ደህና ነህ? እኔ የምልህ ከእስልምና ነው እንደ የመጣው?
አይ አይደለም።
አብዲ ተብሎ ታዲያ ዝም ብሎ አለ እንዴ?
እንትን ነው፣ አብዲ የኦሮምኛው ነው። አብዲ ማለት በኦሮምኛ ተስፋ ማለት ነው።
ነው እንዴ? Okay እሺ፣ ቀጥሎ ዲያቆን ድምፅ ላሰማ ብዬ ነው እንዳያስወርዳችሁ። እና ሪፖርት አለ። Tap copy link በደንብ share አድርጉ።
እሺ፣ ከድል በድል ይቀጥላሉ። እኔ ጋር ሌሊት ስለሆነ አንድ ሁለት ጥቅሶች እወጣለሁ። እኔ እሺ፣ ይኸውልህ አብዲ፣ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ነው የማነብልህ። ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። ጌታ ነው የሚናገረው። ከነዚህ ከተናናሾቹ አንዱን ታናናሽ ሲባል ምን ማለት ነው?
ታናናሾች
ምን ማለት ነው?
ታናናሾች።
ከነዚህ ከታናናሾች አንዱ እንዳትንቁ ተጠንቀቁ ሲባል?
ያው በእድሜም የሚያንሱ ሊሆኑ ይችላል፣ ወይም ደግሞ ካሉበት status ም የሚያንሱ ሊሆን ይችላል።
የተናቁ አይደለ? በተለያየ ምክንያት ብቻ የሚገለሉ፣ የሚናቁ። እሺ፣ ምክንያቱም እንዳትንቁ ይላላ፣ ተጠንቀቁ ይልና ከዛ ግን ይላል መላእክቶቻቸው ይላል። የማን መላእክት?
የተናቁት ታናናሾቹ ማለት ነው።
መላእክቶቻቸው ማለት ጠባቂ መላእክቶቻቸው አይደለ? የእነሱ መላእክት። እሺ፣ በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ይላል። ስለማን ነው የጌታ እነዚህ መላእክት የአባቴን ፊት ያያሉ የሚላቸው? ስለማን ነው የእግዚአብሔርን ፊት የሚያዩት?
ስለ ታናናሾቹ።
የእግዚአብሔርን ፊት ማየት ምን ማለት ነው?
ያው በእግዚአብሔር ፊት መሆን ማለት ነው። በእግዚአብሔር ሕልውና ውስጥ መሆን።
የእግዚአብሔርን ፊት ማየት ማለት ለምሳሌ የሰው ፊት ማየት እኮ ከባድ ነው ካልክ ምን ማለት ነው? የሰው ፊት ማየት ከባድ ነው። የሰው ፊት እሳት ነው ይባላል ብዙ ጊዜ። የሰው ፊት ማየት እኮ ከባድ ነው ይባላል።
አንድ ሰው ቸግሮ ወይ ለመለመን ሲል።
Exactly, okay። ስለዚህ መላእክቶቻቸው ይኸውልህ እንዳትንቋቸው ተጠንቀቋልና ከዛ ግን ምን አለ? ለምን አለ? መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። አሁን ክርስቶስ እዚህ ጋር የእነዚህን መናቅ መላእክት ያመልካሉ እያለ እየፈታልን ነው እንዴ?
አይ፣ አይደለም።
አይደለም። ምክንያቱም ከመናቅ ጋር አያይዙት መልአክ ደግሞ የእግዚአብሔርን ፊት ያሉ ደግሞ አያያዘው አይደል?
አዎ።
ስለዚህ የእግዚአብሔርን ፊት ያሉ ማለት ይለምናሉ፣ ይጸልያሉ፣ ይጠይቃሉ ማለት ነው አይደል?
አዎ፣ መላእክቶች ይጸልያሉ፣ ከእግዚአብሔር ጋር communication ያደርጋሉ ብዬ አስባለሁ በደንብ።
ስለማ?
ስለ ታናናሾቹ።
ስለ ሰው ልጆች ስለሚጠብቋቸው አይደል?
አዎ።
ስለዚህ መላእክት ስለ ሰው ልጆች ይጸልያሉ፣ ይለምናሉ ማለት ነው።
አዎ።
Exactly, thank you በጣም። የመጨረሻ ጥቅስ ላሳይ። ሉቃስ ወንጌል ላይ፣ well, እንዲያውም ዕብራውያን ላሳይ። ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው፣ አስተውል፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉምን ይላቸዋል። መናፍስት የተባሉት እነማን ናቸው?
መላእክቶቹ።
እሺ፣ መዳን የተባለው የምን መዳን ነው? የዘላለም ሕይወት መዳን ነው ወይስ ዝም ብሎ ጊዜያዊ መዳን ነው?
ያው መዳን ከክፉ ነገር መጠበቅ ሊሆን ይችላል። ብዙ አይነት፣ ያው የዘላለም ሕይወትን ብቻ ላይሆን ይችላል።
ሁሉ ነው የሚለው።
ሁሉ መዳንን ይወርሱ ዘንድ።
አዎ፣ ከክፉ ነገር መጠበቅ። ምክንያቱም ሁሉ ሰው መቼም አንድ የሆነ ሰው ክፉ ነገር ይደርስበታል አይደለ?
አዎ።
ስለዚህ ጋር ግን ሁሉ ነው የሚለው፣ ሁሉ መዳን ይወርሱ ዘንድ።
እችኛዋ ሁሉ እኮ አሁን መዳን ሁሉ መዳንን ይወርሱ ዘንድ ነው የሚለው ሁሉ።
አዎ።
ሰዎች ማለቱ ሊሆን ይችላል።
የምትወረስ ናት እቺ መዳን የምትወረስ ናት by the way። አየው። ስለዚህ ስለ በሽታ ስለ ጊዜያዊ ነገር አይደለም የሚያወራው።
ስለ ዘላለም ሕይወት ነው። Of course ልክ ነው።
Exactly። ምክንያቱም ይወርሳሉ አይደለም የሚለው፣ የሚወርሱት ነው አይደለም የሚለው።
እውነት ነው፣ እውነት ነው። ልክ ነው።
Okay፣ በጣም አሪፍ። የዘላለም ሕይወትን እንድንወርስ ያግዛሉ፣ ያገለግላሉ ይላል አይደል?
አዎ።
እሺ፣ ለምሳሌ ሚካኤል አንተን የዘላለም ሕይወት እንድትወርስ በምንድን ነው የሚያግዝህ? በምንድን ነው የሚያገለግልህ? ምሳሌ ነው የጠየኩህ።
ለምሳሌ ያው የሆነ ከክፉ ነገር በመጠበቅ ማለት ክፉ ነገር እንዳያገኘኝ ይጠብቀኛል። እግዚአብሔር ወደ እኔ ሲልከውም
የዘላለም ሕይወት ስለሆነ፣ የዘላለም ሕይወት ጉዳይ ስለሆነ ያን የዘላለም ሕይወት እንድታገኝ ሚካኤል አንተን በምንድን ነው የሚያገለግል የሚጠብቅ? Okay፣ እንደዚህ ላድርገው። ለምሳሌ ሰይጣን በዝሙት ይፈትናል አይደለ?
አዎ።
በአመንዘር ይፈትናል አይደል? ሰይጣን ፈተናውን አቁሟል ክርስቲያን ስለሆንክ?
አላቆመም።
ሰይጣን የወደቀው መልአክ አንተን መፈተን ከቻለ በክብር ያለው ሚካኤል አንተን ማገዝ አይችልም?
እውነት ነው፣ ያግዛል ብዬ አምናለሁ።
ያግዛል። ምክንያቱም የሆነ ሰይጣን ይፈትንሃል አይደለ? ሰይጣን የወደቀው
ግን ደግሞ ያው የእግዚአብሔር መንፈስን በውስጣችን ስላለ መንፈስ ቅዱስ የሰይጣንን ሀሳብ ድል እንድንነሳ አቅም ይሰጠናል።
እሱም እኮ ስላለ እዚህ ታዲያ እዚህ ጋር ስለሌለ ነው እንዴ ለማገዝ የሚላክና የሚያገለግለው እግዚአብሔር የሚልክልህ እንዲያግዝህ? መንፈስ ቅዱስ ስለማያግዝህ ነው እንዴ? አይደለም እኮ አይደል እንዴ?
አይደለም። አዎ።
እንዴ ተው እንጂ ከእሱ ጋር አታገናኘው። ምክንያቱም እግዚአብሔር ነው ላኪው እኮ አይደል?
እውነት ነው።
ስለዚህ እግዚአብሔር መልአኩንም እየላከ አንተን የዘላለም ሕይወት እንድትወርስ መልአኩ እንዲያግዝህ እንዲያገለግልህ ፈቃዱ ነው ማለት ነው አይደል?
እውነት ነው።
አስተውል እንግዲህ፣ ከክብር የተጣለው የወደቀው የተናቀው ሰይጣን ዛሬም ድረስ የሚፈትነን ከሆነ በክብር ያሉት እነዚህ እነ ገብርኤል እነ ሚካኤል እኛን መርዳት ማገዝ ምንድን ነው የሚያቅታቸው? ምንም አያቅታቸው።
ምንም አያቅታቸውም። አዎ።
በጣም ጥሩ። አሁን
እግዚአብሔርን በሚፈሩ ዙሪያ መላእክቶች ያርፋሉ ይላል።
ያድናቸውማ ይላል አይደል? መልካም ስልክ መጣብህ መሰለኝ። ከኔ ጋር ነህ?
አዎ።
በጣም ጥሩ። ስለዚህ የዘላለም ሕይወትን እንድንወርስ መላእክት በምልጃና በጸሎታቸው ያግዙናል ማለት ነው። ምክንያቱም መንፈሳዊ ውጊያው ከዘላለም ሕይወት እንድትርቅ አይደለ፣ እንዳታገኝ፣ እንዳትወርስ።
እውነት ነው። እግዚአብሔርን እንድንቃረን ክፉ ሀሳብ የሚያሰርዙት።
Exactly። ክፉ ሀሳብ ሲያመጣብህ በጸሎትና በምልጃው ደግሞ መልአኩ ደግሞ ምን ያደርግልሃል ማለት ነው። ያን ክፉ ሀሳብ ደግሞ እንድትታገል ደግሞ ይረዳሃል ማለት ነው አይደል?
እውነት ነው። አዎ።
በቃ ስለዚህ በአዲስ ኪዳን የመላእክት አገልግሎት እኛን ማገዝ ነው ማለት ነው።
እውነት ነው።
የሚያግዙት በምንድን ነው? በጸሎትና በምልጃቸው።
ልክ ነው።
መልካም። የመጨረሻ፣ አሁንም የመጨረሻ ያለው በጣም ጊዜ ፈቻለሁ፣ ይቅር በሉኝ። ሉቃስ ወንጌል ላይ ያለውን ከድል በድል ጋር ለምን ትቀጥላለህ? ከድል በድል ጋር እዚህ ሉቃስ ወንጌል ላይ አንተ ስልክ ብዙ ነው እባክህ እ?
ይሄ ልጅ ቆይ ደላላ ነው እንዴ? አብዲ።
አቤት አቤት። አይ ቢሮ ስራ ላይ ስለሆንኩኝ ነው።
ሳይ እኔም ለጨዋታ ነው። አይ ጎበዝ ነው በዚህ።
አዎ፣ ኢትዮጵያ ነው ያለኸው አብዲ?
አዎ ኢትዮጵያ ነኝ።
Okay እሺ፣ አንድ ክፍል ላሳይ። ሉቃስ 13 ላይ አሁን ይቼ የመጨረሻ ጥቅስ ናት እና አስተውለህ ስማኝ። ከዛ ትቀጥላለህ ከነሱ ከወንድሞቻችን ከታላላቅ ወንድሞቻችን ጋር። Okay። ይህንን ምሳሌ እንዲህ አለ ጌታ። እንግዲህ በምሳሌ ተናገረ። ምን አለ? ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱ ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ መልካም ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን አብድዬ ከኔ ጋር ሁን። ይሄን ምሳሌ ጌታ በምሳሌ ያስተማረ ነው እየተናገረ ነው አይደለ? አይደል?
አዎ።
መልካም እሺ። የወይኑ አትክልት ባለቤት ማን ነው? አሁን ምሳሌውን እየፈታልን የወይኑ አትክልት ባለቤት ማን ነው? ወይም የበለሷ ባለቤት ማን ነው?
እግዚአብሔር ነው እንበል።
ነው እንጂ።
እግዚአብሔር ነው።
አዎ፣ በአዲስ ኪዳን በምሳሌ የበለሱ ባለቤት የተባለው እግዚአብሔር ነው አይደል? ምክንያቱም ወደ በለሷ ፍሬ ሊፈልግባት መጣ ይላል አይደለ?
እውነት ነው። አዎ።
እሺ፣ በበለስ የተመሰለው ደግሞ ማን ነው?
እኛ። Okay።
እኛ። በጣም አሪፍ። እሺ፣ 3 ዓመት አስተውል። ምን አለው? ፍሬ ሊፈልግባት መጥቶ ምንም አላገኘም ይላል። ግን አየው፣
አዎ።
ፍሬ ሊፈልግባት መጣ፣ ግን ምንም አላገኘባትም። Okay። ከዛ የወይን አትክልት ሰራተኛውን ጠራው። ማንን ጠራው ይላል? የወይን አትክልት
ሰራተኛውን።
ሰራተኛውን። የወይን አትክልት ሰራተኛው ማን ነው?
አገልጋዩ።
ማን ነው እሱ? እኮ ጥራልኝ።
መላእክት እንበልሽ።
Okay፣ መላእክት ናቸው። ምክንያቱም አሳይሃለሁ በኋላ ላይ። እሺ፣ የወይን አትክልት ሰራተኛውን ጠርቶ የወይኑ ባለቤት ምን አለው? እነሆ ከዚች በለስ ፍሬ ልፈልግባት 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬት ታጎሳቁላለች አለው። ምን አለው? ቁረጣት አለው አይደለ? ፍሬ አላገኘሁባትም ቁረጣት አለው።
አዎ።
ስንት ጊዜ ግን መጣ ይላል? 3 ዓመት መጣ ይላል። አየው?
አዎ፣ ለ3 ዓመት።
ለ3 ዓመት ማለት የመጀመሪያ ዓመት መጣ፣ ቀጥሎ ሁለተኛ ዓመት መጣ፣ ሶስተኛ ዓመት መጣ። ግን 3 ዓመት ታግሷታል፣ ሶስት ጊዜ ጠብቋታል፣ ፍሬ አላፈራችም። 3 ዓመት የተባለው ምሳሌ ምንድን ነው?
ወይኑ ማን ነው? በለሱ ፍሬ የሚሰጥበት ጊዜ ሊሆን ይችላል ወይ ሶስት ጊዜ።
ፍሬ የሚሰጥበት ጊዜ ላይማ ከመጣማ ፍሬ ማግኘት አለበት። ምክንያቱም ፍሬ የማይሰጥበት ጊዜ ላይ አይመጣም ጌታ። በለሱ ሁሌም ጌታው የሚመጣው ፍሬ ጠብቆ ነው ጌታው የሚመጣው። አየው፣ ፍሬ የማይሰጥበት ጊዜ ላይ አይመጣም። ፍሬ ጠብቆ ነው በሚመጣው ባለቤቱ ራሱ። ስለዚህ ሶስት ጊዜ የተባለው ምን ይመስልሃል?
ሶስት ጊዜ መታገሱን ነው የሚያሳየው። እኔ እንጃ እስኪ።
Okay፣ ሶስት ጊዜ የተባለው መሰለ ጌታ በልጅነታችን፣ በወጣትነታችን፣ በጎልማሳነታችንና በስተርጅናችን ማለት ነው አይደል? የሰው ልጅ cycle ይሄ አይደለ? ወጣትነት፣ ጎልማሳነትና እርጅና። በወጣትነት ፍሬ ባታፈራ እንዲያው በጎልማስነትህ በበሰልክበት ሰዓት ወደ እግዚአብሔር ልትጠራም ትችላለህ አይደለ?
እውነት ነው።
እንዲያው በጎልማስነት ደግሞ ያላወቅከውን እግዚአብሔር ደግሞ በስተርጅናም እግዚአብሔር እድሜ ከሰጠ ታውቀዋለህ አይደል?
አዎ።
ምክንያቱም እግዚአብሔር ሁሉ እንዳይጠፋ ስለሚፈልግ በየዘመኑ በየእድሜ በሰጠ ዘመን ይፈልግሃል። አሁን ለምሳሌ አንተ አሁን እድሜን አላውቅም እንዳትነግረኝ፣ ግን አዲስ ዓመት ላይ ደርሰሃል። ልክ አዲስ ዓመት ስትደርስ ከትናንቱ የተሻለ ብስለት አለ ማለት ነው አይደል?
አዎ።
ስለዚህ በዚህ ዓመት ደግሞ ፍሬ እንድታፈራ እግዚአብሔር እድል ሰጠ ማለት ነው አይደል?
ነው።
Exactly፣ ጎበዝ። ከዛ በኋላ ግን ፍሬ አላገኘባትም። በወጣትነት፣ በጎልማስነት፣ በስተርጅና መጣ፣ ፍሬ አላገኘባትም። ከዛ ምን አለው መሰለ? የወይኑን ሰራተኛ ምን አለው? ቁረጣት አለው። ቁረጠው፣ ቁረጣችን ስለምን ደግሞ መሬቱ ታጎሳቁላለች አለው። የወይን አትክልት ሰራተኛው ግን ምን አለው መሰለ? ጌታ ሆይ፣ ዙሪያን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ምን ማለት ይመስላል? ዙሪያን እስኮተኩትላትና ፋንድያ እስካፈስላት ድረስ እችን ዓመት ማራት ማለቱ ምን ማለት ይመስላል?
እድል እንስጠው ነው።
Okay፣ በፋንድ ዙሪያን መኮትኮትና ፋንድያ ማፍሰስ ማለት ነው።
ያው እንዲያፈራ የሚረዱ ነገሮችን እናድርግለት ነው አይደል?
ቅድም ትዝ ይል እንደሆነ ዕብራውያን ላይ ምን አለን? ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ አላልንም?
አዎ።
የሚላኩና የሚያገለግሉ አላልንም?
አዎ።
ስለዚህ ምን እያለ ነው መልአኩ? እኔ ላግዛት ፍሬ እንድታፈራ ይችን ዓመት ተዋት፣ ታገሳት፣ እኔ ልጠብቃት፣ እኔ ልራዳት፣ እኔ መንፈሳዊ ብርታትን ላስተምራት፣ በመውጣት በመግባቷ ልጠብቃት፣ ላግዛት እያለ ነው። አየህ ምን አለ? እችን ዓመት ማርልኝ፣ እችን ዓመት ተዋት፣ እኔ ላግዛት እያለ ነው። አየኸው? ምክንያቱም እንዲንከባከብ አደራ የተሰጠው በለስ ነበረች። አየኸው አይደለ? ሰራተኛው። Okay። ከዛ ምን አለ? ወደፊትም ብታፈራ መልካም ነው አለ፣ ደህና ነው። ያለዚያ ግን ትቆርጣታለህ። አየኸው? አግዣት፣ ረድቻት፣ ፍሬ በዚህ ዓመት ካፈራች መልካም ነው። እምቢ ካለች ግን፣ አላፈራልሽ ካለች ግን ትቆረጣለች አለ ይላል። እዚህ ጋር አሁን የሰራተኛ የተባለው ማን ነው? መላእክት ናቸው። ምክንያቱስ ቢባል ጌታ ሲመጣ ሰራተኞቹ ይልክና ምድር ሁሉ ይሰበስባሉ ለእሱ የሆኑት ይላል አይደል መጽሐፍ ቅዱስ።
አዎ።
ሰራተኞቹ ጠርቶ ምን ይላቸዋል? ስንዴውን ከገለባው ለዩ፣ ወደ እሳት ምጣ ወደ እሳት ጣሉ ይላቸዋል አይደል ሰራተኞቹ።
አዎ።
ስለዚህ ሰራተኛ የተባሉት መላእክት ናቸው። ስለዚህ መላእክት even እድሜ እንዲጨመርልን፣ ዛሬ ደክመን ከሆነ በሚቀጥለው እድሜ ዓመት ላይ ደግሞ እንድናስተካክል፣ ንስሐ እንደገባ ለማገዝ እድሜ ራሱ እንዲጨመርልን መላእክት ይለምናሉ ማለት ነው። ምክንያቱም ያግዛሉ፣ ያገለግላሉ አልተባለም?
አዎ ተብሏል።
በቃ ፍሬ ደግሞ የተባለው ምንድን ነው? ፍሬ ማፍራት መንፈሳዊ ፍሬ አይደለም?
አዎ፣ በጎ ስራ፣ መልካም ስራ።
አዎ፣ ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ላይ እንዲህ ይላል። ይኸውልህ ዮሐንስ ወንጌል ምዕራፍ 15 ያው ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ አለ ጌታ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። አየኸው?
አዎ።
ስለዚህ ፍሬ የተባለው ምንድን ነው? መንፈሳዊ ፍሬ፣ የመንፈስ ቅዱስ ፍሬ፣ የእግዚአብሔርን ደስ የሚያሰኘው ፍሬ፣ የዘላለም ሕይወትን ገንዘብ አድርገህ እስከ መጨረሻው የምታጸናበት ፍሬ። ይሄን እንድታፈራ ማን ያግዝሃል ማለት ነው? አንደኛ አጠገብ ያሉ ክርስቲያኖች በጸሎት ያግዙሃል አይደል?
አዎ።
ሁለተኛ ደግሞ የሰማይ መላእክት ደግሞ በዙሪያ ያሉ ያግዙሃል።
ልክ ነው።
በጣም አመሰግናለሁ አብድዬ። ሰፊ ነገሮች ብናነሳ በደስታ፣ ግን ያው ድል በድል ስላሉ ደግሞ ከኔ በተሻለ የኔ መምህር ናቸው። ክርስቶፎሮስም የኔ መምህር ናቸው። እኔ ያስተማሩኝን ነው እስካሁን ቁጭ እየተናገርኩት በኩራት።
ተው ተው፣ ቆይ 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 ቆይ፣ ወይ ጉድ! ማንም አያበላሽም ይህን ትምህርት። አብድዬ ቃለ ሕይወት ያሰማልን ብለህ እንግዲህ እቺን የተማርካትን ትምህርት በደንብ እያትኝ ነገሮችን ተከታተል፣ አጥና፣ ጠይቅ፣ መርምር። ከዛ ደግሞ እግዚአብሔርን በጸሎት ጠይቀው ወደ እውነተኛው የህይወት መንገድ እሱ ይመራሃል። እኔ አሁን እንደዚህ አድርግ እንደዚህ አድርግ አልልህም። ምናልባት 2 ዓመት ከተመሰረተ church ውስጥ ያለህ ልጅ እንደሆንክ ቅድም ስትናገር ሰምቻለሁ። እውነት ነው። እኔ እንደዚህ ነው አልልህም። አሁን ላይ ግን ቤተክርስቲያን ወይም ደግሞ መጀመሪያ ላይ የነበርክበት እምነት ምን ነበር ግን እንደው ከይቅርታ ጋር?
በፊት ኦርቶዶክስ ነበርኩኝ።
Okay። ስለዚህ አሁን እንደው ኦርቶዶክስንን በዚህ ደረጃ ተረድተሃት ነበር? አሁን በዚህ ትምህርቷ ደረጃ ትረዳት ነበር? እንደው ገብተህ እንደው እንደዚህ አይነት ትምህርቶችን ሰምተህ ተከታትለህ ታውቃለህ?
አዎ፣ ያው በእርግጥ የሰንበት ተማሪ አገልጋይ ስለነበርኩኝ እንማራለን በቤተ ክርስቲያን። ያው በግል መጽሐፍ ቅዱስ ስለማናነብ ስለማንበረታ ነው እንጂ እኮ ኦርቶዶክስ ትክክለኛ አስተምህሮ መጽሐፍ ቅዱሳዊ የሆነ አስተምህሮ አላት ብዬ አምናለሁ።
እንደው በቃ እንደዚህ ካልክ እኔ ይቅርታ አድርግልኝ ወንድም አለም፣ ሌላውን መርምር፣ እይ፣ ተረዳ፣ ፈትንና እየው አሁን ያለህበትንም አስተምሮቱ እንደው ከኦርቶዶክስ ተዋህዶ ቤተክርስቲያን እንደው ሊለይህ የሚችል በቃ ትክክለኛ የህይወት መንገድ አለው ብለህ የምታምን ከሆነ go ahead፣ በቃ እኔ ምንም ችግር የለብኝም። ግን ደግሞ እንደዚህ ብለህ እያመንክ ምናልባት መጽሐፍ ቅዱስን ብትመረምር፣ ብታነብ፣ መምህራንን ብትጠይቅ ጠጋ ብለህ እንደዚህ አሁን ቲክቶክ እንዲያውም በጣም እኔ አንዳንድ ጊዜ ማህበራዊ ድረገጽ ለእግዚአብሔር አምላክ ለበጎ ነገር እንጠቀምበት ካል በቃ ወንጌል የምንሰብክበት፣ የምንሰራበት፣ ያላወቅነውን ነገር የምናውቅበት ነው ብዬ አምናለሁ። በጣም የሚገርም ስለሆነ ምክንያቱም ስራ ቦታ ላይ ተቀምጠህ ወንጌልን ልትማር ትችላለህ። በቃ የግድ ቤተክርስቲያን መሄድ አለብኝ ብለህ አትልም። ይሄን ስል ግን ቤተክርስቲያን አትሂድ እያልኩ አይደለም። ጊዜ ሰጠህ ደግሞ ወደ ቤተክርስቲያን ጠጋ እያልክ ደግሞ መማርና ነገሮችን ማወቅ ያስፈልጋል። አሁን በዚህ ደረጃ መላእክትን ወይም ደግሞ ቅድስት ቤተክርስቲያን ስለ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ስለምንላቸው መረዳቷ ይህ መሆኑን ካወቅ ከዚህ በኋላ እንዲህ ነሽ ብለህ እሷን ልትተቻት አትችልም ማለት ነው። በቃ ትክክል ነው። ያው መጽሐፍ ቅዱሳዊ አረዳድና እይታችንን በቤተ ክርስቲያን ያለውን አሳይተንሃል። ነገ ደግሞ ምናልባት ነገ ደግሞ ትክክለኛ የሆነውን ምናልባት ለአንተም ለእኔም ዘላለማዊ ሕይወትን ሊያሰጠን ስለሚችለው ስለ ክርስቶስ ስንነጋገር ደግሞ ቤተክርስቲያን ምን ትላለች፣ ምን ታምናለች የሚለውን ትረዳለህ፣ ታውቃለህ። ከዚያም በኋላ ቀስ እያልክ ወደ ትክክለኛው የህይወት መንገድ ትገባለህ። እግዚአብሔር አምላክ ይርዳህ ነው የምልህ እና ዲያቆን የሚልህን አትስማው። እኔ ዝም ብዬ እንደዚህ ምክር ልስጥ ነው እንጂ ከዚህ ትምህርት ላይ ምንም የምጨምረው ነገር የለም። ዲያቆንዬ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ያክብርልን። በጣም ደስ ብሎኛል።
እሺ አብዲ ወንድም አለም በርታ፣ እንዲህ እየመጣ ጠይቅ፣ challenge አድርገን በቀና ልብ ከሆነ ስለመጣ እንዲሁ በትህትናም ስላዋራህን በእውነት እኔ አመሰግንሃለሁ። ከአንተ ብዙ ተምረናል።
እኔም አመሰግናለሁ።
አስመሳይ አይደለህም። ሌላ አጀንዳ ይዘህ ሌላ ድብቅ ነገር ይዘህ ሌላ ቆዳ ለብሰህ አልመጣህም።
እግዚአብሔር ይባርካችሁ።
በቃ ራስን ሆነ ማወቅ የምትፈልገውን ነገር ጥያቄዎችን ጠየቅ፣ discuss አደረግን። በቃ ከዛ በኋላ በንጹህ ልብ ልባችንን የሚመረምር ደግሞ እግዚአብሔር አለ። በልባችን ንጽህና ልክ ለተንኮልና ለሌላ ለመርዝ ሆኖ የሚመጣ ሰው አለ። የሚገርምህ እሱን ደግሞ እግዚአብሔር ደግሞ ልቡን ስለሚያውቅ ብዙ አያሳካም። የሚገርምህ እግዚአብሔር ደግሞ በንጹህ ልብ የሚመጡትን ደግሞ ልክ እንዳንተ ያሉትን ይሄን ማወቅ እፈልጋለሁ፣ ይሄ እንዴት ነው የሚሉትን ደግሞ እግዚአብሔር ይረዳል ብዬ አምናለሁ። እና ጋዲሳይም ስላለ እኔ ለጋዲሳ ቦታ ልቀቅ፣ ግን አንድ ነገር ልምከርና ልውጣ። ሁሌም ጠይቅ፣ ሁሌም አንብብ። በቃ አንብብ፣ አንብብ፣ አንብብ። እኔ አሁን ስለ እስልምና አነባለሁ፣ ስለ ካቶሊክ አነባለሁ፣ ስለ ፕሮቴስታንት አነባለሁ። Even ነቢ ደምሳሽ እንኳን ያቺ የጣቱን የሚያወጣው እንኳን እሱን እንኳን መጽሐፉን ያሳተመውን እንኳን አነባለሁ። ለምን? እውቀት ስለሚያስፈልግ። አየህ፣ ነገ የነቢ ደምሳሽ ተከታይ መጥቶ ቢጠይቀኝ በእሱ ልክ እንዳወራው ሰው ጭንቅላታችንን መጠቀም አለብን። በጣም ይሄ ተንኮል ለተንኮል በጣም ጭንቅላታችን smart ነው፣ ለእውነት ግን በጣም የዘገየ ነው እና ለእውነት ጭንቅላታችንን ማፍጠን አለብን እና አንብብ፣ ጠይቅ። ኢትዮጵያ ካለ ይኸው ጋዲሳይም አለ። በጣም ብዙ ይረዱሃል። በጣም ብዙ ወንድሞች አሉ። ትልቁ እኛ ዓላማችን ወንድሞቻችን ቁጥር መጨመር አይደለም። By the way እኛ ቁጥር አስጨንቆን አያውቅም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቁጥር ምናምን እቁብ ያለው ሰው ነው የሆነ ወይ የሆነ እድር ያለው ሰው ነው ቁጥር የሚያስጨንቀው። በፕሮፓጋንዳ እምነት አይመሰረትም። እኛ የምንፈልገው ጽንት ያለ ብርትት ያለ እውነተኛ አማኝ፣ እውነተኛ ልክ ሊቢያ እንደታረዱት ክርስቲያኖች አንገታቸው ላይ ሙስሊም ሁኑ ሲባሉ አንሆንም ብለው የክርስቶስ ፍቅር አገብሯቸው ጭንቅላታችሁ ይበተናል ሲባሉ ይበተን፣ አንገታችሁ ይተረዳል ሲባሉ እንታረድ፣ ክርስቶስ በእኛ ይከብራል ብለው ምንም ያለ ማሸማቀቅ አይተው ከሆነ ሲገሏቸው እንደዛ ጭንቅላታቸው ሲያፈነዷቸው ሙስሊሞቹ እየጸለዩ ነበር፣ አባታችን እያሉ ነበር። የሚገርም እንደዚህ አይነት አማኝ ነው የምንፈልገው። አየህ፣ በቃ ጽንት ያለ በመከራ ውስጥ ሁሉ ክርስቶስን የሚይዝ፣ የማይክድ፣ የሆነ የማይገለባበጥ። የሚጨንቀን ይሄ ነው እኛ እንጂ ቁጥር ምናምን። ጌታ ለዚህ ነው ምን አለ? በጠባቡ መንገድ በጠባቡ በር ለመግባት በጠባቡ መንገድ ለመሄድ ተጋደሉ አለ። በሰፊው የሚሄዱ አሉ አለ። የሰፊው ይመቻ ብዙ ይሄድበታል፣ ግን ፍጻሜው ሞት ነው አለ ጌታ። በጠባቡ መንገድ ግን ለመሄድ ተታገሉ፣ በዛች የሚገቡት ጥቂቶች ናቸው አለ። ለምን? ጽናት ይፈልጋል፣ ብርታት ይፈልጋል፣ እውነተኝነት ይፈልጋል። እግዚአብሔርን በአንደበታችን ስለማናታለው ልብን ስለሚመረምርና ስለዚህ ወንድም አለም ኢትዮጵያ ካለህ ብዙ ወንድሞችን አግኝ አሉ። ይኸው እነ ጋዲሳይንም አስተዋውቅሃለሁ። ወደኋላ ሄደህ early church fathers የመጀመሪያው ቤተክርስቲያን የት ነው ያለችው ብለህ መርምር። ዛሬ ላይ በይሄ ዝም ብሎ የሚከፈተው በየአዳራሹ ነው ሳይሆን okay ዛሬ ላይ ያለሁበት ይሄ ነው። ወደኋላ ሄጄ ግን የመጀመሪያው ቤተክርስቲያን ማናት? የሐዋርያቱ ቤተክርስቲያን ማናት? ሐዋርያቱ ምን ቤተክርስቲያን መሰረቱ? ክርስቶስ ምን አስተማራቸው? ከሐዋርያቱ ቀጥሎ ምን ተማሩ? ይህን እምነት ይህን ትምህርት ይዛ ያለችው ቤተ እምነት የቷ ናት? ምክንያቱም በቀደመችው መንገድ ቁሙ፣ ጠይቁ፣ የቀደመችው መንገድ የቷ እንደሆነች ተመልከቱ፣ መርምሩ፣ ፈልጉ ይላል ትንቢተ ኤርሚያስ ላይ። በዛም ደግሞ ተመላለሱ ይላል። የቀደመችው መንገድ ከጠየቅ ካገኛት በኋላ በዛ ተመላለስ፣ ለነፍስን እረፍት ታገኛለህ ይላል። Okay፣ ስለዚህ follow አድርጉት። ወጣ ወንድማችን ተመልሰህ ግባ፣ አደራ አደራ። ጋዲሳይም ሌሎቻችሁም ኢትዮጵያ ያላችሁ እርዱት፣ አግዙት ለማለት ነው። እግዚአብሔር ከሁላችሁም ጋር ይሁን እና በጣም ወዳችኋለሁ። ውጣ በቃ ነኝ።
አሜን አሜን አሜን። ዲያቆንዬ አሜን። ቃለ ሕይወትን ያሰማልን።
ምናልባት ዲያቆንዬ ከመውጣት በፊት ቅድም አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ያለውን በአዲሱ መደበኛ ትርጉምም ተመልከተው። ምክንያቱም አንዳንድ ጊዜ የራሳቸውን አስተምሮ ይሄ የተሳሳተውን አስተምሮ ሊያፈርስባቸው የሚችለውን የእግዚአብሔር ቃል እንዴት አድርገው እንደሚቀያይሩት ታየዋለህ። እንደው እንትኗን ስታየው አንተ ስታነበው ዳዊት ጉባኤውን እግዚአብሔርን አክብሩት ብሎ ሲያዛቸው በእግዚአብሔር ይላል እዛ ላይ አይልም።
በእግዚአብሔር ይላል እዛ ላይ አይልም።
ለእግዚአብሔርና ለንጉሱ በፊቱም ተደፍተው ሰገዱ ነው የሚል። ምን አድርገው ቀየሩት መሰለ ዲያቆንዬ? ለእግዚአብሔርና ይኸው ለንና እና የምትለዋን አወጧት። ለምን ስግደቱ ለሁለቱ ነው የሚለውን የግድ በቃ የግድ መክላት አለበት። አሊያ ስግደት የሚባለውን ነገር ወይ መቀበል አለባቸው የሆነ ነገር ማለት። ስለዚህ ምን አደረጉ? በእግዚአብሔር በንጉሱ ፊት ሰገዱ ብለው አስተካከሉት። በጣም በሚገርም ሁኔታ ከላይ ከኋላና ከፊት ያሉትን ቃላቶች በማውጣት ማለት ነው። እንዲህ እያደረግን የግድ ይህንን ማሳየትና መግለጥ አለብን። እንደው ዲያቆንዬ እኔ አዲሱ መደበኛ ትርጉም በደንብ ብዘምትበት ጥሩ ነው ብዬ አምናለሁ። በጣም ብዙዎች ያንን ነው እያነበቡ አሁን የሚመጡት፣ ያንን ነው እያነበቡ በቃ ይሄው ይላል ብለው የሚመጡትና እንዲያ እያፈረስ ነው ብንሄድ የተሻለ ነው ብዬ ነው። ቃለ ሕይወት ያሰማልኝ።
ጥሩ እሺ እሺ
አሜን አሜን። እሺ ሰላም ደሩ። እኔ ልውጣ። ክርስቶፎርስ በጣም በእውነት እኔ ልመርቆት እንጂ እርሶ ነው።
እንመርቀዎት እንጂ።
እኔማ ምንም አልፈልግም።
ኧረ ቆይ ቆይ ችግር የለም።
ክርስቶፎሮስን አንዴ ቆይ፣ ክርስቶፍ mute አድርጉ። ክርስቶፎሮስን በጣም ሁላችሁ መርቋቸው። ይኸው ወደ 8 ሰዓት 9 ሰዓት ነው live ቁጭ ያሉት ዛሬ። እኛ ግማሾቻችሁ ተኝታችሁ ህልም አይታችሁ ነው የተነሳችሁት። እኔ ገና ህልም ለማየት እየሄድኩኝ ነው። እሳቸው ግን ህልምም አላዩም አልተኙም።
ኧረ አይቻለሁ ኧረ አይተው
ለምን? ወንድምና እህቶቻቸውን ለማስተማር ተግተው እውነቴን ነው። ይኸው ነጋ፣ ወደ 8 9 hours 10 hours ሊሆን ነው እና መንፈስ ቅዱስ ከእርሶ ጋር ይሁን። የአባቶቻችን አምላክ አገልግሎቶን ይቀበልልዎት። የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን ትጋት አይቶ የባረካቸው አምላክ እግዚአብሔር መንፈስ ቅዱስ እርሶንም ትጋቶትን ይቀበልልን፣ ይበርቱልን። ቤቶትን ህይወቶትን ሁሉ እግዚአብሔር ይስራ፣ አገልግሎቶትን ይቀበልን፣ ድካመ ቅዱሳን ያደርግልን። ሌሎቻችሁም ሁላችሁም በርቱልን። እነ ጋዲሳይ እነ ድል በድል እህቶች ወንድሞች፣ ሁላችሁም በእውነት እዚህ ቲክቶክ ላይ ያላችሁ በርቱልን። እግዚአብሔር ከሁላችሁ ጋር ይሁን። ጋዲሳይ አብዲ ሲመጣ አናግረው፣ ኢትዮጵያም ካለ follow አድርገውና ብታገኘው ደስ ይለኛል። ብዙ ነገር ስለ መላእክት እያወራን ነበር ረጅም ሰዓት እና ጥሩ።
ልብ አለው፣ ጥሩ ነገሮችን ተቀብሏል። እና እስቲ እንደሱ ብታደርጉ ጥሩ ነው። እሺ ጋዲሳይ።
ጋዱ ጋዶ ጋዶ ነው ያለው። እንዴት ነህ?
ክርስቶፎሮስ እንዴት ናችሁ? ያሬዶ፣ ሁላችሁም guest ላይ ያላችሁ ወንድሞች እና እህቶች ሰላም ለእናንተ ይሁን በያላችሁበት። ክርስቶፎሮስ ሰሞኑን እኮ አልተቻልክም እባክህ። በምንድን ነው እየተንቀሳቀስክ ያለው?
ምን ላድርግ አንተ ያገጣጥመኛል። አይገርምህም? ማታ ከእንቅልፌ እነሳለህና እንደ አጋጣሚ እስቲ ምን አለ ብዬ እገባልሃለሁ። ያ ሞኝ የሆነ ሰውዬ debate አይቀበል አንድ ያወዛግባል እና በዛ ብቀርስ?
ማን ነው?
አይ ሌላ አጀንዳ ልከፍቱ ነው። ቆይ ተውት እሱን።
እሺ።
አዎ እና ዲያቆንዬ ቃለ ሕይወትን ያሰማልን። በጣም እጅግ በጣም መንግስተ ሰማያትን ያውርስልን።